ሶስቱ የብአዴን ጀነራሎች። ብአዴን በኢህአዴግ ሰራዊት ሶስት የሚያክሉ ብቻ ጀነራሎች ሲኖሩት በኮሎኔል ደረጃ በርከት ያለ ቁጥር ያላቸው ኮሎኔሎች እንደነበሩት አንድ ወታደራዊ ምንጭ ይናገራሉ። ወታደራዊ ምንጩ ምንም እንኳን ኢህአዴግ ስልጣን ላይ በነበረ ጊዜ ሰራዊቱ ውስጥ የነበሩ ጀነራል መኮንኖችን በቁጥር ደረጃ ማወቅ አስቸጋሪ ቢሆንም አብዛኛውን ጊዜ የጀነራልነት ማዕረግ የሚሰጣቸው የኦሮሞ ተወላጆችና የትግራይ ተወላጆች በመሆናቸው የአማራ ጀነራሎችን ቁጥር ማወቅ ከባድ አይሆንም ነበር ይላሉ። በአማራ በኩል ያሉ ጀነራል መኮንኖች የጀነራልነት ማዕረግ ለማግኘት ሁለት ነገር ይጠበቅባቸው እንደነበር አንድ ወታደራዊ ምንጭ ይናገራሉ። ምንጩ እንደሚሉት በብአዴን በኩል ጀነራል ማዕረግ ለማግኘት አንድም ምርጥ ብአዴን መሆን፣ አንድም ደግሞ አገው አሊያም በአንድ በኩል ከትግራይ መዋለድ ይጠበቅባቸዋል። ብአዴን በዚህ መስፈርት ያለፉ በቁጥር ሶስት የሚያክሉ ጀነራል መኮንኖች እንደነበሩትም ይነገራል። ጤና ይስጥልን። በዚህ መሰናዷችን ስለ ሶስቱ የብአዴን ጀነራሎች ማንነትና ምንነት በመረጃና በማስረጃ እንመለከተዋለን። ህወሓት መር የነበረው የኢህአዴግ ስርዓት አማራውን መታገል የጀመረው ከሀገሪቷ ብሔራዊ ተቋማትም ጭምር በማግለልና አማራው የሚያገለግለው ፖለቲካዊ የሚሆነ ወታደራዊ አመራር እንዳይኖረው በማድረግ ስለመሆኑ ይነገራል። በእርግጥም አማራው በተለምዶ የቀድሞው እየተባሉ ከሚጠሩ ሰራዊቶች መውደቅ በኋላ ማለትም በ30 ዓመት ውስጥ አንድም ጀነራል አላወጣም ቢባል ማጋነን አይደለም። በወታደራዊ ሳይንስ ውስጥ አንድ ጀነራል ሙሉ ጀነራል ለመሆን ከ30 ዓመታት በላይ ሊፈጅበት ይችል ይሆናል። ወታደራዊ ሳይንስ እንደሚጠቁመው አንድ መሰረታዊ ወታደር ሙሉ ጀነራል ለመሆን የሚፈጀው ጊዜ እንደየሀገሩ የውትድርና ስርዓትና እንደየግለሰቡ ብቃት ይለያያል። ይሁን እንጂ በአማካይ ከ30 እስከ 40 ዓመት ሊፈጅበት ይችላል። በርካታ ዓመታትን ለመውሰዱ ዋነኛው ምክንያቶች የደረጃ እድገት፣ የሙያ ልምድ፣ ትምህርትና ስልጠና፣ የአመራር ብቃት ወዘተ የሚጠይቅ በመሆኑ ነው። ከዝቅተኛ ወታደራዊ ማዕረግ ለምሳሌ ላንስ ኮርፖራል ጀምሮ እስከ ከፍተኛው የጀኔራል ማዕረግ ለመድረስ ብዙ ደረጃዎችን ማለፍ ግድ ይላል። እያንዳንዱ ጀነራል እያንዳንዱ ደረጃ ለማለፍም የተወሰነ የቆይታ ጊዜና ልምድ የሚጠይቅ ሂደት ነው። አንድ ወታደር ከግንባር ጦርነት ጀምሮ እስከ አስተዳደራዊና ስትራቴጂካዊ አመራር ድረስ የተለያዩ የስራ ቦታዎችን ማለፍ ይጠበቅበታል። ይህንን ልምድ ለማግኘት ደግሞ ረጅም ጊዜ የሚወስድበት ነው። ጀነራል ለመሆን የወታደራዊ አካዳሚዎችን፣ የጦርነትና ስትራቴጂ ኮርሶችን እንዲሁም ሌሎች ከፍተኛ ወታደራዊ ትምህርቶችን መከታተል ግዴታው ነው። ከሁሉም በላይ ደግሞ የላቀ አመራር ብቃትና ተፈጥሯዊ ችሎታ ማሳየት ያስፈልጋል። ይህም በአጭር ጊዜ ሊገኝ የሚችል ባለመሆኑ ከ30 እስከ 40 ዓመት ሊወስድ ይችላል። በኢትዮጵያ ወታደራዊ ስርዓት ውስጥ አንድ ወታደር ከዝቅተኛ ማዕረግ ተነስቶ ሙሉ ጀነራል ለመሆን የሚወስደው ጊዜ እንደ ግለሰቡ ብቃት፣ ችሎታና በጦር ኃይል ውስጥ ባለው የደረጃ እድገት መዋቅር ይወሰናል። የኢትዮጵያ መከላከያ ሰራዊት ውስጥ የጀነራል መኮንንነት ደረጃዎችም በሚከተሉት መንገድ ይገለጻሉ። ብርጋዴር ጀነራል፣ ሜጀር ጀነራል፣ ሌተናል ጀነራል፣ ጀነራል፣ ፊልድ ማርሻል። ባለፉት 30 ዓመታት ውስጥ ከአምስቱ የጀነራል መኮንን ማዕረጎች ውስጥ የመጀመሪያውን ማለትም ብርጋዴር ጀነራልነቱን ብቻ ያገኙ ሶስት የሚያክሉ የብአዴን ጀነራሎች ናቸው። ሌሎች ማለፊያ ወታደሮች ቢበዛ ከኮሎኔል እንደማያልፉ አንድ ወታደራዊ ምንጭ አጫውተውኛል። አማራ ከትርጓሜው ጀምሮ ወታደራዊ ብቃት ያለው ሕዝብ ለመሆኑ ምንም ማስረጃ ማቅረብ ሳያስፈልግ መግለጽ ይቻላል። ባለፉት 30 ዓመታት ውስጥ ግን አንድም የአማራ ጀነራል አላወጣም። ሶስት የብአዴን ጀነራሎች ግን ወጥተዋል። ጀነራሎቹ እነማን ናቸው? ከዝግጅት ክፍላችን ጋር ቆይታ ያደረጉ አንድ መስመራዊ መኮንን በብአዴን መስፈርት ካለፉ ጀነራል መኮንኖች መካከል ቀዳሚው ጀነራል አበባው ታደሰ ናቸው ይላሉ። ጀነራል አበባው ታደሰ ምንም እንኳን ወታደራዊ ብቃታቸው ለጀነራልነት ማዕረግ የሚያበቃቸው ቢሆኑም በወቅቱ ብርጋዴር ጀነራልነቱን ማዕረግ ያገኙት ብአዴናዊ መስፈርቱን አሟልተው በመገኘታቸው ብቻ እንደሆነም ይነገርላቸዋል። አበባው ታደሰ ዛሬ ላይ ሙሉ የኢትዮጵያ ጀነራል ሲሆኑ ወታደራዊ ጀግንነታቸውን ጠላቶቻቸውም የሚመሰክሩላቸው ጀነራል ናቸው። ምንጫችን አክለውም ዛሬ አለቃቸውን የማረኩት ስለመሆናቸው አንስቶ አማራ ቀመስ ከሆንክ ጀግንነትህ ጎልቶ ወጥቶ ጀነራል ብትሆንም በማረከው እንድትመራ ትገደዳለህ በማለት ወቅታዊ ወታደራዊ ፖለቲክሱን ያብራራሉ። ጀግንነት አንጻራዊ ቢሆንም ቅሉ በወታደራዊ መስክ የጀነራል አበባው ታደሰን ያክል ጀግና ወታደር ማግኘት የክፍለ ዘመን ስራ ነው ይላሉ መስመራዊ መኮንኑ። ከወታደራዊ ጀግንነቱም ባሻገር ፖለቲካዊ ጀግንነትም ያላቸው ኃይሎች በርካቶች ናቸው። የአማራ ጀነራሎች ፖለቲካዊ ጀግንነቱ ላይ ክፍተት ያለባቸው ናቸው ይላሉ። የብአዴን ጀነራሎች በተመሳሳይ ፖለቲካዊ ጀግንነቱ ላይ ክፍተት እንዳለባቸውም ይተረካል። የቀዳማዊ ኃይለሥላሴ ወዳጅ የነበሩት ጆን ኤፍ ኬነዲ በጻፉትና ተሻገር ተክሌ የጀግንነት አርአያ በሚል በተረጎመው መጽሐፋቸው ፖለቲካዊ ጀግንነትን በተደበቀ ችግር ውስጥ የሚገለጥ ጀግንነት ነው ብለው ይገልጹታል። በየትኛውም መስክ ቢሆን ለአንድ ሕዝብ መስራት ፖለቲካ እንጂ ሌላ ምንም ሊባል አይችልም የሚሉም አይታጡም። ከሁሉም ጀግንነት በፊት ደግሞ ፖለቲካዊ ጀግንነት ያስፈልጋል ሲሉም ይደመጣሉ። ጆን ኤፍ ኬኔዲ በመጽሐፉ ገጽ 226 ላይ ምንጊዜም ቢሆን ማንም ሰው ከራሱ ይልቅ ሕዝብን አስበልጦ ሊወድ አይችልም ብለው አስፍረዋል። በነ ሴናተር ሮስ ዘመን ተደርጎ የነበረውና ከዚያም ወዲህ የተደረገውን የፖለቲካ ጀግንነት ታሪክ ያጠኑ ሰዎች ሀሳብ ሲደመጡ ደግሞ አንድ ሰው ከፍተኛ ብሔራዊ ነክ ጥቅም ለመፈጸም የሚችለው በመጀመሪያ የራሱን ጥቅም ለማስፋፋት የሚወድ ሲሆን ነው ይላሉ። ይህም ማለት አንድ ሰው በሌሎች ዘንድ ተጠልቶ ራሱ የራሱን ክብር ከፍ ለማድረግ ወይም ያለበትን ስራውን ለሚያምንበት ነገር ሲል ለቆ ጀግና ለመባል ወይም ደግሞ የሞራሉንና የአስተያየቱ አያያዝ ከህዝቡ ጥላቻ በልጦ ሊገኝ ስለሚችል ይሆናል። በሌላ በኩል ደግሞ ጀግንነት ዓለም አቀፋዊ ትርጓሜው ሌላ ነው የሚሉም አሉ። ጀግንነት ለኢትዮጵያውያን ደመ ሙቀትና ጀብደኝነት እንጂ ተልመጥማጭነትና ግላዊ ዘለቄታዊ ጥቅምን ያገናዘበ አይደለም በሚል ይተረጉማሉ። የብአዴኑ ጀነራል አበባው ታደሰ በእርግጥ ከየትኛው ጀግንነት እንደሚመደብ ለጊዜው እናቆየውና በኢህአዴግ ህወሓት ዘመን የብርጋዴር ጀነራልነት ማዕረግ ሲሰጠው ህወሓቶቹ እናቱ አገው መሆኗን በማስቀደም የትም ሊሄድ ወይም ሊከዳን አይችልም በሚል እንደነበር መስመራዊ መኮንኑ ይናገራሉ። ግን ህወሓቶች ያሉትና ያለሙት ትክክል አልነበረምና ጥቅምት 24 ቀን 2013 ዓ.ም የከፈቱትን ተኩስ ተከትሎ ያሰለጠኑትን ጦር መርቶ አፈር ከድሜ አብልቷቸዋል ይላሉ። ሁለተኛው የብአዴን ጀነራል ብርጋዴር ጀነራል ተፈራ ማሞ ናቸው። ብርጋዴር ጀነራል ሸማቂው ኮማንዶ በሚል በጻፉት መጽሐፋቸው ውስጥ እናታቸው ትግሬ አባታቸው ደግሞ አገው መሆናቸውን አስፍረዋል። እሳቸው ዛሬ ላይ ሸዋ ከሚንቀሳቀሱ የሸዋ ፋኖች መካከል አንዱ ሲሆኑ የፋኖ ኃይሎችን ከተቀላቀሉ ዓመታቶች ያለፉ ቢሆንም ያን ያክል ለውጥ ሲያመጡ አልተስተዋሉም በሚል ጀነራልነታቸው ብአዴናዊ እንደሆነ መስመራዊ መኮንኑ ይተነትናሉ። እሳቸው እንደጓዳቸው ጀነራል አበባው ታደሰ ሁሉ የአማራ ክልል ልዩ ኃይል ዋና አዛዥ በመሆን የህወሓትን ጦር አፈራግጠዋል። ህወሓትም ለብርጋዴር ጀነራልነት ማዕረግ ያደረሳቸው ትውልዳቸውን አይቶ መርምሮ ቢሆንም ቅሉ እሳቸውም ለህወሓት የሚመለሱ አልነበሩምና ገጥመው አሸንፈውታል። ጀነራሉ በሰውነታቸው በርካታ ጥይቶችን ይዘው ይዋጉ እንደነበር የሚነገርላቸው ታሪካቸውም ነው። ጀነራል ተፈራ ማሞ በኢትዮ ኤርትራ ጦርነት ወቅት ግንባር ቀደም በመሆን የተዋጉና ያዋጉ መኮንን ናቸው። ብርጋዴር ጀነራል ተፈራ ማሞ የኢትዮጵያ መከላከያ ሰራዊት አዛዥ ሆነው በባድመ ግንባር ወሳኝ ሚና ተጫውተዋል። ውጊያውን ከአዛዥነት ቦታ ብቻም ሳይሆን ከወታደሮቻቸው ጎን ሆነው በመምራት ከፍተኛ ወታደራዊ ስኬት እንዳስገኙ ታሪካቸው ይናገራል። በጦርነቱ ወቅት የጠላትን ኃይል በማጥናትና በማዳከም እንዲሁም አዳዲስ የውጊያ ስልቶችን በመንደፍ የኢትዮጵያ ሰራዊት ድል እንዲያገኝ ካደረጉ ጀነራል መኮንኖች መካከል አንዱ ናቸው። ጀነራል ተፈራ ማሞ በጦርነቱ ወቅት የሰጡት አስተዋጽኦ እስካሁንም ድረስ በብዙ ኢትዮጵያውያን ዘንድ አድናቆትን ያገኘ እንደነበርም መስመራዊ መኮንኑ ተናግረዋል። ከኢህዴን መስራቾች መካከል አንዱ ጌታቸው ጀቤሳ ብርጋዴር ጀነራል ተፈራ ማሞ ኢህዴን ከተመሰረተ ከ30 ዓመታት በኋላ ከተቀላቀሉ የቡግና ወጣት አርሶ አደሮች ውስጥ አንዱ ነበር ይላሉ። ያ ወጣት ከኢህዴን ጋር ተራራ ቧጦ በእሳት ተፈትኖ ራሱን ከህይወት እያስተማረም ሆነ የታጋይና የወታደር ህይወት ያቀረቡለትን እድል እየተጠቀመ በእውቀትም በስብዕናም ለታላቅነት ራሱን ያጨሰው ነው ይሉታል። ታላቅም ሆነ የኢትዮጵያ መከላከያ ጀነራል መሆን በተለይም እንደርሱ ከአማራው ማህበረሰብ ለወጣ ሰው ቀላል አልነበረም ይላሉ። የእነ አዲሱ ለገሰን አፍቃሪ ወያኔ ግምገማና ንቅለት ተቋቁሞ የኢትዮጵያ ጀነራል መሆን በእርግጥ ከባድ እንደነበር ያነሳሉ። ተፈራና ጓዶቹ ለዘመኑ ደካማ መንፈስ የማይመጥን በመሆናቸው ግን ተገፍተዋል፣ መጠቋቆሚያም ሆነዋል። የትዝታ ነዳይ በሆኑ አሽቃባጮች ድምጻቸው ታፍኗል ይላቸዋል። አዲስ አበባ ለመግባት ሲቃረቡ ከመለስ ዜናዊ ለአዲሱ ለገሰ የተላከና በወቅቱ የክፍለ ጦር አዛዥ በነበረው እጅ የወደቀው የመገናኛ ሬዲዮ መልእክት ነባሩን ኃይላችሁን ከደርግ ድምሰሳ በፊት ማስወገድና ማጥራት አለባችሁ፣ ምክንያቱም ለወደፊቱ ስርዓት እንቅፋት ነው የሚል ነበር ብለዋል። በእርግጥ ጀነራሉ በህወሓት ኢህአዴግ ዘንድ ተፈሪነቱም ሆነ በጥርጣሬ መታየቱ አልቀረለትም። አዲስ አበባ ከገቡም በኋላ በ2001 ዓ.ም በመፈንቅለ መንግስት ተጠርጥረው ከሌሎች ጓዶቻቸው ጋር ዘብጥያ ወርደዋል። በቅርቡ ደግሞ በግንቦት ወር 2014 ዓ.ም ታስረዋል። ይህ እስር በተለያዩ ወገኖች ዘንድ ከፍተኛ ትችት ሲዘነዘርበት የነበር ሲሆን በኋላም ፍርድ ቤት በዋስ እንዲለቀቁ ትዕዛዝ ሰጥቶ ተለቀዋል። ዛሬ ላይ ደግሞ ፋነዋል። ሶስተኛውና የመጨረሻው የብአዴን ጀነራል ብርጋዴር ጀነራል አሳምነው ጽጌ ናቸው። እሳቸው ሲፈጠሩም አማራ ሲሞቱም አማራ የነበሩ የህዝብ ጀነራል ናቸው ይሏቸዋል በርካቶች። ብርጋዴር ጀነራል አሳምነው ጽጌ ከአባታቸው ከመጋቢ ጥበባት ጽጌ ተበጀና ከእናታቸው ከወይዘሮ ውብ ሰፈር አሳዬ በ1951 ዓ.ም በድሮ ላስታ አውራጃ ቡግና ወረዳ ጉድባ በታች ልዩ ቦታ ቆጳ ተክለ ሃይማኖት ተወለዱ። ብርጋዴር ጀነራል አሳምነው ጽጌ ደፋርና ቆራጥ አርበኛም ነበሩ። ብርጋዴር ጀነራሉ በብርጋዴርነት ማዕረግ የመከላከያ ኢንጂነሪንግንና የአየር ኃይልን የሰው ኃይል ተቋማቱን በብስለትና በብልሃት አመራር ሰጥተው የጦር ሜዳ መሐንዲስም ነበሩ። ብርጋዴር ጀነራል አሳምነው ጽጌ ባሳዩት የአመራር ጥበብ ከሌሎች መኮንኖች የላቀ ብልጫ በማሳየታቸው ለልዩና ከፍተኛ ወታደራዊ ትምህርት አሜሪካን ሀገር ሄደው እንዲማሩ ዕድል ተሰጥቷቸው ትምህርታቸውን ለ2 ዓመታት ተከታትለው በአጥጋቢ ውጤት አጠናቀው ተመልሰዋል። ብርጋዴር ጀነራል አሳምነው በጎ ራዕይ አንግበው ለሀገርና ለሕዝብ አንድነት የተቻላቸውን ሁሉ አድርገዋል። ለሕዝብ መብት መከበርና ለሀገራቸው ሁሉና በጽኑ የሚታገሉ በመሆኑ በገዢው መንግስት ወያኔ መፈንቅለ መንግስት ሙከራ አድርገሃል በሚል የዕድሜ ልክ እስራት ተወሰነባቸው። ብርጋዴር ጀነራል አሳምነው ጽጌ ከ2001 ዓ.ም እስከ 2010 ዓ.ም ለ9 ዓመታት ያክል በወህኒ እንዲቆዩም ተደርገዋል። ብርጋዴር ጀነራሉ በ2010 ዓ.ም ከእስር እንደተፈቱም ሀገራዊ ለውጡን ለማስቀጠል እውቀታቸውንና ልምዳቸውን በመጠቀም ሀገራቸውን ለማገልገል የአማራ ክልል ጸጥታና ደህንነት ቢሮ ኃላፊ በመሆን ተሹመዋል። ብርጋዴር ጀነራሉ በተሰጣቸው ኃላፊነት መሰረት ግዴታቸውን ለመወጣት ሌት ተቀን ደከመኝ ሰለቸኝ ሳይሉ ለአንድ ዓመት ያክል ህዝባቸውን ሲያገለግሉ ከቆዩ በኋላም ሰኔ 17 ቀን 2011 ዓ.ም በ60 ዓመታቸው ሕይወታቸው ሊያልፍ ችሏል። ብርጋዴር ጀነራል አሳምነው ጽጌ ስልጣን በያዙ ማግስት እኔ ከዚህ በኋላ የምኖረው ትርፍ ሕይወት ነው፣ ይህንን ትርፍ ሕይወቴን ለአማራ ሕዝብ እሰራለሁ ማለታቸው ከማይረሳ ንግግራቸው መካከል ቀዳሚው ነው። ወደ መከላከያ ሰራዊቱ ገብተው በኢትዮጵያና በኤርትራ መካከል የድንበር ጦርነት ውስጥ ተሳታፊ ሆነው የነበሩት አሳምነው በአንድ ወቅትም ከጀርመኑ ሬዲዮ ጋር ባደረጉት ቃለ ምልልስ የውትድርና ዓለም የተደራጀና የሰለጠነ ነው ብለው ነበር። ምንም እንኳን መስዋዕትነትን የሚያስከፍል ቢሆንም ግን አያስቸግርም ያሉት ብርጋዴር ጀነራሉ ይህንን አይነት ተቋም በታሪክ አጋጣሚ የሚገኝ ነው። እኔም ከሲቪል ዓለም ወጥቼ በኢትዮ ኤርትራ ጦርነት የመምራት ዕድል አግኝቼ ነበር ሲሉ መናገራቸውም ይታወሳል። በእርግጥ ብአዴንን በውስጥ በመታገሉ ረገድም ቢሆን ግንባር ቀደሙ ናቸው ቢባል ማባይም ማጋነንም አይሆንም በሚል ለዛሬ በዚህ እንሰነባበታለን። ለአሁኑ በዚህ አበቃን። ቸር ያገናኘን።